እዚህ ምድር ላይ መውደድም መወደድም ትልቅ በረከት፣ ትልቅ ጸጋ ነውና ሀይሚና ብሩክ የተሰጣቸው መውደድ፣ የተሰጣቸው መወደድ እጅግ እጅግ በጣም ይለያልና ለሁላችንም ያድለን ለማለት እወዳለሁ። እንደምታዩቸው ሰሞኑን እንግዲህ ሀይሚና ብሩክ በጣም ደስ በሚል ሁኔታ ጥሩ ጊዜያትን እያሳለፉ በነበሩበት time እንግዲህ በመጨረሻዋ ሰዓት እንግዲህ ደስ የማይል ነገር ተፈጥሮ ነበረ። ያም ደግሞ ሀይሚ ታማ ነበረ። በእሷ ህመም ምክንያት እንግዲህ ብዙ ሰዎች ብዙ ነገር ሲሏት ነበረ። የታመመችው እሷ፣ ጉዳት የደረሰባት እሷ፣ ግን ደግሞ ብዙ ሰዎች ያንም ይሄንም ከዛም ከዚህም ደበላልቀው ቀላቅለው በጣም የሚያስጠላ ታሪክ ነበር ሲያወሩ የነበሩት በሀይሚ ላይና ሀይሚንም ከልባችን የምንወዳት ሰዎች አለን። በተለይ በቃ ፍቅራቸውን አንድነታቸውን የምንፈልግ፣ መጨረሻቸው አምሮ በጣም የምንከባከባቸው፣ ትልቅ ደረጃ ላይ እንዲደርሱ፣ ለእኛም ለሌላም ሰው ትልቅ ትምህርትን እንዲያስተምሩ፣ ፍቅር ምን እንደሆነ እንዲያስተምሩ፣ እንዲያሳዩን የምንከታተላቸው ምርጥ የእንቁ የሆኑ ልጆች ናቸውና ክፉ አይንካቸው ነው ለማለት የምወደው። እና ማንም ሰው የሚወዳችሁ ሰው እስከነ ክፉ ነገራችሁ ነው። በቃ ማለት አንድ ቀን እንደዚህ አንድ ቀን እንደዛ እያለ ሳይሆን በአቋሙ ጸንቶ፣ ሁሌም አንድ አይነት አቋም ይዞ ሀይሚ ብሩክ ሀይሚ ብሩክ ብሎ በአንድ አቋም ጸንቶ፣ ጥፋት ሲያጠፉ አንተም ተው አንቺም ተይ ብሎ ተቆጥቶ እንግዲህ አብሯቸው የሚቀጥል ሰው ነው እውነተኛና ትክክለኛ ሰው። አንድ ቀን ጥሩ ሲሰሩ ጥሩ አሰርታቸዋል ተብሎ መቆለል ማጨብጨብ ምናምን አይደለም። የሆነ ሰዓት ላይ ደግሞ የሆነ ነገር አደረጉ ተብሎ አውርዶ ዘግ አድርጎ ጥሎ መረጋገጥ አይደለም። እና አንድ አቋም ይኖራችሁ። ሰውን ስትወዱ እስከነ ምናምኑ ነው መውደድ ያለባችሁ። ደካማም ጎን ጠንካራም ጎንም ሊኖረው ይችላል፣ አለንም ሁላችንም። እና ከዛ ውጭ ግን አንዴ የሆነ ጥፋት አጠፉ ብላችሁ እሪ አትበሉባቸው። የሆነ ነገር ያደረጉ ብላችሁ እንደዚህ በጣም አትካቧቸውና ይህንን ነገር ነው ልነግራችሁ የምችለው። በአጭሩ እንግዲህ ዛሬ ሀይሚና ብሩክ በአዲስ ነገር መጥተዋል። ቡቡዬና ቅመሟ ማለት ነው። እንደምታዩቸው በራያ ልብስ አምረው ደምቀው ተውበው በጣም ውቡ ነው መጥተዋልና እንደሚታወቀው ያው ቡታጅራ ገብተው ነበር። እንደውም ትናንትና አጋጣሚ ሆኖ ብዙ ሰዎች ስለነ ሀይሚ ቪዲዮ ባይም ግን መስራት አሁን ላይ ብዙ አይደለም። እውነት ለመናገር ስለነሱ ሺህ ጊዜ ሳወራ ብውል ምናምን አይደክመኝም አይሰለቸኝም ነበር። ግን ምን እንደሆነ ባላወቅኩት ምክንያት ብዙ ልጆች እያያችሁልኝ ስላልሆነ ቪዲዮን ያው መስራት የትርጉሙ ለምንድን ነው? ሰው እንዲሰማኝ፣ ሰው እንዲያየኝ፣ የእነሱ ወዳጅ የሆነ የእነሱ አድናቂ የሆነ ሰው ስለ እነሱ ሲወራ ደስ ብሏቸው እየሰሙ እኔንም እንዲያበረታቱ ነበረ። ግን ያ ሰው ካልመጣ ደግሞ ከባድ ነው። ለዛ ነውና እንድመጣ እንድበረታታ አድርጉኝ። እኔም ወዳችኋለሁ እህቶቼ፣ ወንድሞቼ። የምር እውነት ለመናገር እግዚአብሔርን ብዙ comment ሳይ ቪዲዮቼ ስር በጣም የሚሰማኝን ደስታ ብዙ ቀን ራሱ በእንባ አልቅሼ በቃ በደስታ አልቅሼ አውቃለሁ፣ አንብቼ አውቃለሁ። እና አሁንም ድጋፋቸው አይለይኝ ለማለት ነውና እንደሚታወቀው እንግዲህ ትናንትና ቡታጅራ ገብተው ነበረ። ድንገት ነው የሄዱት። በእርግጥ አዎ ቡታጅራ ለመስቀል እጅግ በጣም የዛሬ ዓመት አልሄዱም ነበር፣ ካስታወሳችሁ አልሄዱም ነበር የመስቀል። የእውነት ለመናገር ወደ ኋላ ሳስብ አልሄዱም ነበረ። በዓል ሲመጣ ብቻ ቡታጅራ መሄድ እያለባቸው ይኖርባቸዋል ተብሎ ሲጠበቅ፣ ብዙ ሰው ይሄዳሉ ብሎ ሲጠብቅ ሳይሄዱ ያሳልፉበት ጊዜ አለና በአሁኑ ግን ያው መስቀል ከመድረሱ በፊት ነው የሄዱትና ቡታጅራ ሲሄዱ የሰፈራቸውን ልጆች፣ ትምህርት ቤት አብረዋቸው የተማሩትን ልጆች አበረታተው YouTube channel ከፍተው ደስ የሚል ሁኔታ በቃ ጥሩ ጊዜ አሳልፈው በዛም ቤት በዚህም ቤት ሀይሚ የሆነ ቤት ትገባለች፣ ብሩክ የሆነ ቤት ይሄዳል። ማበረታተው ጓደኝ እግዚአብሔርን ቡታጅራዎች መድኃኒዓለምን ነው የምላችሁ። በቃ ድሮም ድሮ ናቸው፣ ስራ ወዳዶች ጀግናዎች ናቸው። የጉራጌ ልጆች መድኃኔዓለምን ሀቁን እናውራ ከተባለ ጀግና ናቸው። ስራ የሚወዱ፣ ሀገራቸውን የሚወዱ፣ ባህላቸውን በጣም በጣም ማስተዋወቅ ዓለም ላይ ማስተዋወቅ የሚፈልጉ፣ እንዴት ልበላችሁ በቃ በአብርሽ እስከ ጥግ ድረስ ብዙ ነገር አይቻለሁ። መድኃኔዓለምን በየተንቢ የተንቢ ናት ይሄንን ሁሉ እነ አብርሽ፣ እነ ማርክ፣ እነ ሩታ፣ እነ ሀይሚ፣ እነ ማርክ፣ እነ ኤፍሬም፣ እነ ቤዛ ምን ያልቀረ የለም። ሁሉም ተያይዞ ተጓቶ እንደዚህ እንዲሆን ያደረገችው እሷ ናት። እና ምልላችሁ ፈልጌ ነው አንድነት ማደግ ደስ ይላችኋል በአንድ ላይ። ና ሀይሚና ብሩክም በጣም መልካምና ቅን ልብ ያላቸው ልጆች ናቸው። የምር አንዳንድ famous ሰዎች ማለት ነው ከታች ያለውን ሰው ዞር ብሎ ማየው መድኃኔዓለምን አብርሽ እስኪ ስንት ሰው ነው ያሳደገው? ዝም ብላችሁ ስታየው የቡታጅራ ልጅ በፊት 10 ሳንቲም 20 ሳንቲም ራሱ የሚያጣ የነበረ ዱርዬ ወያላውላ ማለት ነው። አሁን ላይ ስርዓቱን ይዞ ለእናቱ ለአባቱ እየረዳ ከራሱ አልፎ ስንቶቹ በዚህ ዩቲዩብ ተለውጧል፣ ተቀይሯል። ያ ማለት በጣም እርስ በርስ የሚደጋገፉ ማህበረሰቦች ናቸው። መድኃኔዓለምን በጣም የምወዳቸው የማደንቃቸው ማህበረሰብ ጉራጌ ነው። የእውነት ማለት ነው። ክፋት አያውቁ፣ ተንኮል አያውቁ። በራሳቸው በቃ ጥረው ተጣጥረው በቃ ከፍ ያለ ደረጃ ላይ የሚደርሱ ሰዎች ናቸውና እነዚህ ልጆች አለማድነቅ አይቻልም። እና ሀይሚና ብሩክም እንግዲህ መስቀል እስኪደርስ ድረስ እርግጠኛ ነኝ ሁለት እየሆኑም ለየብቻም እየሆኑም በየሰው ቤት እየሄዱ ያበረታታሉ እና ጥሩ ጊዜ ያሳልፋሉ ብዬ አስባለሁኝ ማለት ነውና መስቀል ደግሞ እንደሚታወቀው ቅዳሜ እሁድ ነው። ስለዚህ በጣም ደስ በሚል፣ በሚያስገርም፣ በሚያስደንቅ ሁኔታ ከቤተሰቦቻቸው ጋር ሆነው ደስ ይላል። እኔ አብርሽና ሩታ ሲገናኙ ጀምሮ ብዙ ነገር ተናግሬ ነበር። እነሱን ምሳሌ ማድረግ የምፈልገው ብዙ ሰዎች ከእነሱ መማር ስላለባችሁ ብዬ ነው። መድኃኒዓለምን ጥሩ ያልሆነ ሰው ጥሩ ያልሆነ አስተሳሰብን ይዘን እንድናድግ እንድንኖር ያደርገናል። ጥሩ አስተሳሰብ ያለው፣ ለቤተሰቡ ክብር ያለው ደግሞ ቤተሰቦቻችን አክብረን ቤተሰቦቻችን ወደን እንድንቀጥል እንድንኖር ይረዱናል፣ እንማርባቸዋለን። እነዚህ ልጆች ስናያቸው ትምህርት ካላገኘንባቸው ምን ያደርጉልናል? እና ሀይሚና ብሩክ ከቤተሰቦቻቸው ጋር በጣም ቅርብ ናቸው። በቃ መድኃኒዓለምን የሆነ ችግር ሲፈጠር ቤተሰባቸው ጋር ይሄዳሉ። ቤተሰባቸው ጋር ያለውን ነገር ያወያያሉ። ከሆነ ጊዜ አንድ ጊዜ ደግሞ እየሄዱ ይጠይቃሉ። በቤተሰብ የተመረቁ ልጆች ናቸው። እንደነ ሀይሚና ብሩክ መጨረሻው የሚያምር ሰው የለም። እግዚአብሔርን ታያላችሁ። የእነዚህ ልጆች መጨረሻቸው ምን ሊሆን እንደሚችል ታያላችሁ። ምን አለች በሉኝ። የውች ቪዲዮ ለታሪክ ትቀመጥልኝ። በቤተሰብ ተመርቀዋል፣ በተመልካች ተመርቀዋል። የእውነት የቤተሰብ ምርቃት አሜን ማለት ራሱ ትልቅ ነገር ነው እና ቤተሰብን ማክበር ጥሩ ነው። ከቤተሰብ ጋር መግባባት፣ ከቤተሰብ ጋር ግንኙነት መፍጠር ጥሩ ነገር ነው እና እነዚህ ልጆች ከፍ ያለ ደረጃ ላይ ይደርሳሉ ብዬ ነው የማስበው። እንደምታዩቸው እንግዲህ በቡቡ በሀብ surprise ተደርገዋል። እንደዚህ እንደምታዩት የሚገርም ወንድማቸው ነው። ለብሩክ ብቻ ሳይሆን ለሀይሚም በጣም የሚገርም ጥሩ ትሁት የሆነ በጣም ደስ የሚል ወንድም ነውና እንደምታዩቸው እንደዚህ አምሮባቸው ፏ ብሎ እንዲመጡ ያደረገው እንግዲህ ሀብ ነው። በሀብ ቤት እንግዲህ ደግሞ ማታ በሚለቀቀው ቪዲዮ የምንመጣ የምናይ ይሆናል። መስቀል እንግዲህ በሀገር ውስጥ በሀገር ውጭም ያላችሁ፣ በውስጥም በውጭም ሀገር ያላችሁ እህቶቼ ወንድሞቼ አይዟችሁ። እንደውም እኔ የሆነ ፎቶ post አድርጌ ነበር አጋጣሚ ሆኖ ጎንደር ላይ ሆኜ ማለት ነው። እና ብዙዎቻችሁ ያንን እንትን በጣም በቃ ጓጉታችሁ ነበር። እኔም ሀገር የምገባበት ቀን ናፈቀኝ፣ ኢትዮጵያ ገብተሻል ወይ፣ በጣም ነው ደስ የሚለው ቦታው፣ ሀገሩ፣ አካባቢ እያላችሁ ነበር። እና እናንተም በሰላም ለሀገራችሁ ያብቃችሁ ነው የምለው። ሌላ ምንም አልልም። እግዚአብሔር በሰላም ለሀገራችሁ ለቤታችሁ ያብቃችሁ። በሰላም ከቤተሰቦቻችሁ ጋር በቃ ለመገናኘት አብቃችሁ ነው የምለው። በስደት ያላችሁ እህቶች አይዟችሁ፣ በርቱ፣ ጠንክሩ። መስቀልንም እንግዲህ ጥሩ ጥሩ ቪዲዮዎችን እለቅላችኋለሁ ብዬ አስባለሁ። እንደ እግዚአብሔር ፈቃድ እኔንም ጠብቁኝ እና አበረታቱኝ። Like፣ share፣ subscribe እያደረጋችሁ አለንልሽ ልትሉኝ ይገባል። በጣም ነው ማከብራችሁ። በእውነት የእናንተ ድጋፍ ነው እዚህ ዩቲዩብ ላይ እንድቆይ ያደረገኝ። ብዙ ጓደኞች ዩቲዩብ እስከነ መጨረሻው ትተውታል። በስደት ቆይተው ሲለፉበት 2 አመት 3 አመት፣ እኔ አሁን ከ3 አመት በላይ ነው የለፋውበት ይሄንን ዩቲዩብ እና የለፉበትን ትተው ሌላ ስራ ውስጥ ወይ ደግሞ ስኬታማ ሳይሆኑ የሚደግፋቸው የሚያበረታታቸው አጥተው ወድቀው በቤታቸው ጉስቁልቁልቁል ብሎ ካለባበሳቸው በቃ ከሁሉ ነገራቸው ሁሉ በጣም በቃ ሌላ ሰው ሆኖ የሚኖሩ ሰዎች አሉ። እግዚአብሔርን ነው የምላችሁ ወጣቶች። እኔ ግን አልሞት ባይ ተጋዳይ ሆኜ አሉልኝ እህቶቼ። የቱንም ያህል ጊዜ ቢፈጅብኝም የኢንተርኔት መክፈሉ መከራ ቢሆንም ግን ከበቃ ከሚወዱኝ ተመልካቾቼ ከምወዳቸው ተመልካቾቼ መገናኘት አለብኝ፣ መቅረት አልፈልግም ብዬ ነው ይህንን ቪዲዮ በየቀኑ እየሰራው እየጫንኩኝ ያለሁትና አበረታቱኝ። በማታው ቪዲዮ ደግሞ ተመልሰን የምንገናኝ ይሆናል። ሀይሚና ብሩክ እንግዲህ ዛሬ ምሽት በጣም ደስ የሚል ጊዜያትን እንደሚያሳልፉ እርግጠኛ ነኝ። አብረን ቪዲዮን የምንከታተል ይሆናል። ወዳችኋለሁ። Like፣ share፣ subscribe እያደረጋችሁ ጠብቁኝ። ሰላም ቆዩልኝ። ሀይሚ በነገራችን ላይ ሀይሚ አሁን ላይ በጣም በጥሩ ጤንነት ላይ ትገኛለች። ያው allergic ነገር ነው የነበረውን ነገር ነግሬያችኋለሁ ትናንትናም ቢሆንና እግዚአብሔር ይመስገን እንኳንም ደህና ሆነችልን ቅመምዬ ቅመሟ ማለት ነው። እና ወዳችኋለሁ። ሰላም ቆዩልኝ።